ክብር ለአምላካችን ለወደደን፣ ከኃጢአታችን በደሙ አንጽተው ለአባቱ መንግስት የካህናት መንግስት ላደረገን፣ ዛሬም በፊቱ አምልጠን ተርፈን ፊቱን እንድናይና ፊቱን እንድንፈልግ ከአለት ንቃቃንና ከገደል መሸሸጊያ ፈልፍሎ ያወጣን የሕይወትን ተስፋ ለሰጠን ለአምላካችን ይሁን። ጸሎታችን ከጀመረን ሁለተኛ ቀናችን ነው። አምላካችን እግዚአብሔር እንዲለምነን ፊቱን ለማየት ባለፍንባቸው ጎዳና ሁሉ ያለፉትን ሁሉ አምላካችን እግዚአብሔር ከፊታችን እንዲያነሳ፣ ምሕረት እንዲያደርግልን፣ እንዲራራልን የንስሐ ጸሎት ነበር ትላንት የጀመርነው። የትላንትናው መነሻ ክፍላችን እናነብና በዛው መሰረት ላይ ቁመን ደግሞ ዛሬ ወደ ምንጸልይባቸው ርዕሰ ጉዳይ እንገባለን። አምስቱንም ቀን አምስት ርዕሰ ጉዳዮች ይኖሩናል። እሱን ተከትለን እንሄዳለን። የሞቱብን፣ የጦለጉብን፣ የቀጨጩብን ነገሮቻችን እንደገና እንዲያብቡ፣ እንደገና እንዲለመለሙ፣ እንደገና ሕይወት እንዲዘራባቸው ነው ዛሬ የምንጸልየው። ግን መነሻ የጸሎታችን ክፍል እናንብብና ወደ ዛሬው ርዕሰ ጉዳይ እንሄዳለን። ትላንትና መጽሐፈ ዕዝራ ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 ውስጥ ያሉት ሀሳቦችን ነበር አነብና በዛ መሰረት ላይ ሁለት ወንድሞች ጋር ጸሎታችንን አድርግ የነበረው። ዛሬም እሱን መነሻ አድርግና የዛሬ ርዕሰ ጉዳይ የሚሆነውን እናነሳና ከሁለት ሰዎች ጸሎት መሪነት የዛሬውን ጸሎት እንቀጥላለን። ዕዝራ ምዕራፍ 8 ቁጥር 21 ላይ በአምላካችን ፊት ራሳችን እንድናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረቶቻችን ሁሉ እንለምን ዘንድ በዚህ በውሃ ወንዝ አጠገብ ጾም አወጀው። ንጉሡም የአምላካችን እጅ በሚሹ ሁሉ ላይ ለመልካም ነው፣ ኃይሉና ቁጣው ግን እርሱም በሚተው ሁሉ ላይ ነው ብሎን ተናግሮን ነበርና በመንገድ ካለው ጠላት ያድነን ዘንድ ጭፍራንና ፈረሶችን ከንጉሡ እለምን ዘንድ አፍሬ ነበርና፣ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመነን፣ እርሱም ተለመነን። ቁጥር 31 ደግሞ በመጀመሪያው ወር በ12ኛው ቀን ወደ ኢየሩሳሌም እንሄድ ዘንድ ከውሃ ወንዝ ተነሳን። የአምላካችንም እጅ በላያችን ነበር። በመንገድም ከጠላትና ከሚሸምቅ ሰው እጅ አዳነን። ወደ ኢየሩሳሌም ደረሰን። በዚያም 3 ቀን ተቀመጠን። በአራተኛው ቀን ብሩና ወርቁ ዕቃዎቹም በአምላካችን ቤት በካህኑ በኦርዮም ልጅ በሚሞሪ ልጅ ተመዘኑ። ክብር ለጌታ ይሁን። ሚዛኑም ትክክል ሆኖ ተጻፈ ይላል። እዚህ ቦታ ላይ 70 ዓመት በባርነት ውስጥ የተማቀቁ፣ ክብር የሸሸባቸው፣ ሕልውና የሸሸባቸው፣ ሞት የነገሰባቸው፣ በታላቅ መከራ ውስጥ 70 ዓመት ያለፉ የኪዳን ሕዝቦች ናቸው። እግዚአብሔር በነቢያት አፍ እንደተናገረ 70 ዓመት ከተፈጸመ በኋላ መልካምቱን ቃሌን አድርግላቸዋለሁ ብሎ ቃል ገብቶላቸው ነው ወደ ምርኮ የሰደዳቸው። የሚገርማችሁና የሚደንቃችሁ እግዚአብሔር ወደ ሞት እንኳን ቢልካችሁ ቃል ሳይገባላችሁ አይልክም። ስሙ የተባረከ ይሁን። ከ70 ዓመት በኋላ፣ 70 ዓመቱ ከተፈጸመ በኋላ መልካሚቱ ቃልን አስባለሁ፣ ወደዚህ ምድር መልሳችኋለሁ፣ ያስጨንቋችሁን እንደገና አስጨንቃችኋለሁ፣ በገዟችሁ ላይ አከብዳችኋለሁ ብሎ ነው የላካቸው። ከ70 ዓመት በኋላ እግዚአብሔር አራት የተሐድሶ ነቢያቶችን አስነስቶላቸዋል። ነህምያ፣ ዕዝራ፣ ዘሩባቤልና ኢያሱ። እነዚህ ሰዎች እንደገና የመነሳትን ትንቢት የተናገሩ፣ የመታደስን ትንቢት የተናገሩ፣ የመለወጥን ትንቢት የተናገሩ ነበሩ። ጌታ የተባረከ ይሁን። ስለዚህ እዚህ ቦታ ላይ የምናየው የመጀመሪያ ራእይን ያየው፣ የመጀመሪያ ህልምን ያየው፣ የመጀመሪያ በእግዚአብሔር ፊት በመጾም በመጸለይ እግዚአብሔር ዘመኑ እንደተፈጸመና ወደ ምድራቸው እንዲመለስ እንደሚፈልግ የተገለጠለት ነህምያ ነው። ነህምያ ብርቱ የሆነን ጸሎት ለ3 ወር ብርቱ ጸሎት ጸልየዋል። እግዚአብሔርንም ለምነዋል። እግዚአብሔርም ተለምኖለት ምሪት ሰጥተው ነገስታትን አስገዝተው የእስራኤል ቅጥር ሊሰራ መጥተዋል። እሱ የበኩሉን አድርገ ለንጉሥ ቃል ገብቶ ስለነበር ወደ ኋላ ከተመለሰ በኋላ እንደገና ያ ህዝብ ወደ ፈቃዳቸው ሂደዋል። እንደገና ነበር እዝራ እየተነሳ ያለው። ስለዚህ እግዚአብሔር እንደገና እስራኤልን እንዲጎበኝ እዝራ ይነግራል። በንጉሥ አርጤክስስ ዘመን አርጤክስስና ቂሮስ ተመሳሳይ ወቅት ውስጥ የገዙ ናቸው። ባቢሎን ላይ የባቢሎንን መንግስት ገርስሰው የፋሪስን መንግስት ያቋቋመው ቂሮስ ነው። በዛ ዘመን ደግሞ አርጤክስስ በዚህ በተሐድሶ ዘመን ላይ የተገኘ ንጉስ ነው። ይህ ንጉስ ከመሬት ብድግ ብሎ እዝራን እንዲህ ብሎ ጠርተው የእግዚአብሔር ሕግ ጸሐፊ እዝራ ብሩም ወርቁም ሕዝቡም እንጨቱን ይዘህ ሂድ የአምላክን ቤት ስራ ብሎ ተናግሮታል። ሁሉ ተሰጥቶት ያለ ግን እዝራ እሱ ላይ አይደለም ልቡ። ንጉስ ፈረስና ሰረገላ ቢሰጥም እንኳን የአምላኩ የእግዚአብሔር እጅ ለ70 ዓመት ከነሱ ርቃ ስለነበረች ለ70 ዓመት ርቃ የነበረችን እጅ ፍለጋ ወደ አዋ ወንዝ ዳር ወረደ። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። ለ70 ዓመት በላያቸው ላይ ርቃ የነበረችን እጅ ፍለጋ ጾም አወጀ። ወደ አዋ ወንዝ ዳር ወረደ። 3 ቀንና 3 ሌሊት ከጸለየ በኋላ የአምላኩ የእግዚአብሔር እጅ በላያቸው ላይ መጣች። ክብር ለጌታ ይሁን። ንጉሱ እንኳን ይሄን አይተው የእግዚአብሔር እጅ መልካም በሚያደርገው ጋር ይሁን፣ ቁጣው እሱም በሚተውት ላይ ይሁን ብሎ ነበረና ከንጉስ ፈረስና ሰረገላ እለምን ዘንድ አፍሬ ነበርና። ምክንያቱም የንጉስ ሰረገላ አያድንም፣ የንጉስ ፈረስ አያድንም። ሊያድን የሚችለው እጅ ከሰማይ የምትመጣ እንደሆነች ይሄ የእግዚአብሔር ሕግ ጸሐፊ እዝራ አውቆታል። ስለዚህ ነው ወደ ወንዝ ዳር የወለደው ሊወረደው ሊጾም ሊጸልይ ራሱን ሊያዋርድ ዝቅ ሊል ኃጢአቱን ሊናዘዝ በደሉን ሊናዘዝ ወረደ። እግዚአብሔርም በ3 ቀን ውስጥ ተለመደ። የተለመነው የ70 ዓመት ኃጢአትን አንከባለለለት። አሜን፣ ኧረ አሜን በሉልኝ። አዎ፣ የ70 ዓመት የአባቶቹን ኃጢአት አንከባለለ። እግዚአብሔርም ተለመነ። የአምላኩ የእግዚአብሔር እጅም በሱ ላይ ሆነች። ከ3 ቀን በኋላ ተነሳን ይላል። ከአዋ ወንዝ ዳር ወደ ኢየሩሳሌም ጉዞ አደረገን ይላል። ወደ ኢየሩሳሌም ገባን፣ ቅጥሩን ልንሰራ የተባለልን ልናደርግ ገባን ይላል። በጣም ከሚገርማችሁ ከንብረትም ከልጆችም መርፌ ቁልፍ እንኳን አልጠፋችም ነበር ይላል። ከመንገድ ከሚሸምቀው ሰው እጅ አዳነን፣ ከጠላት አዳነን ይላል። ክብር ለጌታ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ታዲያ ኢየሩሳሌም ከደረሰ በኋላ ምንድን ነው ያደረገው ይሄ ሰው? አንድ ልመና ነው የለመነው። ኢየሩሳሌም ከደረሰ በኋላ ምዕራፍ 9 ላይ ትላንት አንብቤ ያለው ቁጥር 8 ጀምሮ እንዲህ ያለው፣ አሁንም ቅሬታ ይተወን ዘንድ በተቀደሰ ስፍራ ችንካርን ይሰጠን ዘንድ አምላካችን ዓይኖቻችን ያበራ ዘንድ በባርነት ሳለን ጥቂት የሕይወት መታደስን ይሰጠን ዘንድ ለጥቂት ጊዜ ከአምላካችን እግዚአብሔር ሞገስ ተሰጥቶናልና። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። ሃሌሉያ። አሁንም የሕይወት መታደስ ይሰጠን ዘንድ እንደገና ይመለከተን ዘንድ ለቅሬታዎች ዓይኖቻችን ያበራልን ዘንድ። ዓይን ታውሮ ነበር ወደ ባርነት የሄዱ። ዓይን ጨልሞባቸው ነበር ወደ ባርነት የሄዱ። ምክንያቱም የአባቶቻቸው አምላክ በየማለዳ ነቢያትን አስዘው ቃል ይልክላቸው ነበር። እነሱ ቃሉን አይሰሙም ነበር፣ በመልእክተኞችም ላይ ይሳለቁ ነበር። ስለዚህ እግዚአብሔር ወደ ምርኮ ላካቸው፣ ወደ ምርኮ ላካቸው። ከ70 ዓመት መከራ በኋላ እንደገና እግዚአብሔር ጎበኛቸው። አሜን። እግዚአብሔር ጎበኘን። ትናንትናም ተናግሬ ያለው ዛሬም እላለሁ፣ ካለፍንባቸው ዘመን ይልቅ እነዚህ 4 ዓመታት ያለፍንባቸው ዘመን እጅግ አስከፊ አስከፊ ጆሮን ጭው የሚያስብል ነገር የሰማንባቸው፣ ሰው ዋጋ እንደ ውሻ ዋጋ ያልሆነባቸው፣ ሰው እንደ እንስሳ የታረደባቸው፣ ሰው እንደ እንስሳ የሆነበት፣ ሰው አውሬ የሆነበት፣ እኛም ብዙ ነገር በሕይወታችን ያለፍንበት፣ የሞትን ፍርድ በውስጣችን የሰማንባቸው፣ የውርደት ካባ የለበስንባቸው፣ አምላክ ያለን አምላክ እንደሌለን የሆንባቸው ዓመታቶች ናቸው። አዎ ይሄን ታውቃላችሁ። 2002፣ 2003፣ 2004 አስጨናቂ አሰቃቂ ዘመን፣ እብን ትኩሳቱ አሁን ያላለፈው ዘመን፣ በሽታ ቤታችን የወረረበት፣ ጤናችን የተሰረቀበት፣ ሰላማችን የተሰረቀበት፣ ወንድሞቻችን እህቶቻችን ያጣንባቸው፣ መሞት የማይገባቸው ጨቅላዎች በማይታወቅ መንገድ የጠፉባቸው፣ የጨቅላዎች ደም በእግዚአብሔር ፊት የጮኸበት፣ የንጹህ ደም በእግዚአብሔር ፊት የታየበት ዘመን፣ አስከፊ ዘመን። አባቶቻችን 70 ዓመት ነው ያለፉ፣ ለእኛ ግን ጥቂት ነበረች፣ አሳጠረልን። ስሙ የተባረከ ይሁን። በእነዚህ ዘመናት ሁሉ አልፈናል። አሁን ግን እንደ ቅሬታ አድርገው ተወን፣ በፊቱ አኖረን። ስለዚህ ዛሬ በፊቱ ከመጣን በእነዚህ ባለፍንባቸው ሁሉ ያለፍንባቸውን በሙሉ በማርሳት በፊቱ ጠቅልለን በማስቀመጥ በፊታችን ያለው ዘመን ለማየት እንድንችል የንስሐ ጸሎት ነበር ትላንት እንጸልይ የነበረው። ያለ ቦታ ፈርደናል። በሙሴ ወንበር ላይ ተቀምጠናል። ዋሽተናል፣ ሰርቀናል፣ አመነዝረናል። ጆሮቻችን ክፉ ነገር ሰምቷል። ዓይኖቻችን ክፉ ነገር አይተዋል። እና አምላካችን እግዚአብሔር እንዲታርቀን እንዲለምነን እጁ በእኛ ላይ እና በቤተሰቦቻችን ላይ እንድትሆን እንለምን ነው ያልኩኝ ትላንትና። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እጁ በላያችን ላይ ትሆን። አሜን። አዎ አሁንም ቅሬታ ይተውልን ዘንድ በተቀደሰም ስፍራ ችንካር ይሰጠን ዘንድ አምላካችንም ዓይናችን ያበራ ዘንድ በባርነትም ሳለን ጥቂት የሕይወትን መታደስ ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናል። ሞገስ ነው የተሰጠ። ስሙ የተባረከ ይሁን። አሁን ሞገስ ነው የተሰጠ። ውበቱን ነው የመለሰልን። ዓይኑ ነው የመለሰልን። ጆሮን ወደ ጩኸታችን አድርጓል። ክብር ለጌታ ይሁን። አዎ ባሪያዎች ነንና አምላካችን ግን በባርነታችን አልተወንም፣ የሕይወትን መታደስ ሰጠን። ይሰጠን ዘንድ የአምላካችን ቤት እንሰራ ዘንድ የተፈተነውም እንጠገን ዘንድ በይሁዳና በኢየሩሳሌም ቅጥር ይደረግልን ዘንድ በፋርስ ነገሥታት ፊት ምሕረትን ሰጠን። ክብር ለጌታ ይሁን። ምሕረትን ሰጠን ካለ በኋላ አሁንስ አምላካችን ሆይ ትወርሷት ዘንድ የምትገቡባት ምድር በምድር አሕዛብ ርኩሳት የረከሰች ከዳር እስከ ዳርም ድረስ ከርኩሳታቸው ከጸያፍ ስራቸው ተሞልታለች፣ አሁንም ተሞልታለችና አሁንም ትበረቱ ዘንድ የምድርንም ፊት የምድሪቷን ፍሬ ትበሉ ዘንድ ለዘላለም ለልጆቻችሁ ታወርሷት ዘንድ ሴቶች ልጆቻቸውን ከልጆቻቸው ለልጆቻችሁ አትስጡ፣ ሴቶች ልጆቻችሁንም አትውሰዱ፣ ርኩሳትንም አትንኩ። ባለፈው ዘመን በእንዲህ አይነት ስህተት ሄዳችኋል። በእንዲህ አይነት በደል ሄዳችኋል። ተደበልቃችሁ ነበር፣ ተደብላችሁ ነበር። ከእንግዲህ ወዲህ የምትወርሷት ምድር የተቀደሰች ናት። ጌታ የተባረከ ይሁን። አሜን ትላላችሁ። አዎ፣ በፊታችሁ የደስታ ዘመን ተቀምጦላችኋል። የፍስሐ ዘመን ተቀምጦላችኋል። ለቅሶ በደስታ የሚለወጥበት፣ ሐዘን በደስታ የሚለወጥበት፣ እግዚአብሔር ስብራታችን የሚጠግንበት፣ እግዚአብሔር መቃብራችን የሚምስበት ዘመን እነሆ ልንገባ ነው። 3 ቀን ይቀራል። 4 ቀን። ክብር ለጌታ ይሁን። 4 ቀን። ሕያው እግዚአብሔር ምስክር ነው። በፍጹም ልባችሁ ከጸለያችሁ፣ በተሰበረ ልብ ወደ እሱ ከመጣችሁ፣ በእነዚህ 4 ቀናት አምላካችሁ እግዚአብሔር በምድራችሁ ላይ የጦርን የቦ ይሰብራል፣ የሞትን ኃይል ይሰብራል፣ ጭንገፋን ከምድር ገጽታ ያነሳል። ሃሌሉያ! የሞትን ዝናብ ወደ በልግ ይለውጣል። የፍርሃትን ኑሮ ያነሳል። ለምድር ይናገራል እግዚአብሔር። ሃሌሉያ! ለዚህ እንጸልያለን።
ባሪያዎች ነንና አልተውከንም፣ ሕይወት ሰጥተናልና አሁን የምንወርሳት ምድር ቀድስልን በል ውስጥ። ሃሌሉያ። እሱን ነበር ትላንት እንጸልይ ነበር። የንስሐ ጸሎት እዚህ ላይ እንጸልይ ነበር። ዛሬ ልንጸልይ የተገባውን ርዕሰ ጉዳይ እነግራችሁና ጸልያለን። በእነዚህ ባለፍንባቸው ጊዜያቶች ውስጥ ምንድን ነው የሞተብን? ምንድን ነው የጠፋብን? ምንድን ነው የጨለመብን? ምንድን ነው ብዬ ጌታዬን ስጠይቅ ይሄ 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 ነው የሞተው፣ ይሄን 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 ህይወት ሰጣለሁ ብሎኛል ጌታ፣ ስሙ ይባረክ። ገላትያ ምዕራፍ 5 ቁጥር 22 ላይ ያለውን ሐሳብ አነብና በዚህ ጉዳይ ላይ ነው የምንጸልየው። የገላትያ መጽሐፍ ምዕራፍ 5 ጽድቅንና ኩነኔ፣ አመፃንና ኃጢአትን፣ ስጋንና መንፈስን ኮንፈር ያደረገ ነው የሚያሳየው። የስጋ ስራ የተገለጠው ይዘረዝራል እዚህ ጋር። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። የስጋ ስራንም የተገለጠ ነው። እርሱም ዝሙት፣ እርኩሳት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፈኝነት ይህም የሚመስል ነው። እነዚህ የስጋ ስራዎች የተገለጡ ናቸው፣ ወደ ሞት የሚወስዱ፣ ወደ ምርኮ የሚነዱ፣ ወደ ጨለማ ግዞት የሚጥሉ። አለን ግን ሙተናል፣ ስም አለን ሕይወት ጠፍቶ እንድኖር ያደረጉ፣ እንመላለሳለን ንብ ለቃ እንደሄደችው ቀፎ እንድንሆን ያደረገው፣ ሞገስ ያሰጠን፣ ኃይል ያሰጠን፣ የአምላካችን እጅ ከኛ ርቃ እንድትሄድ ያደረገው እነዚህ የስጋ ስራዎች የተገለጠ ነው ነው የሚለው። የተገለጠ ህይወታችን ባለፋችሁባት መንገድ ከዚህ ውስጥ ፈትሹ። በአንዱ ብታመልጡ በአንዱ አላችሁ። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁምና። ቁጥር 19 የስጋ ስራም የተገለጠ ነው። የስጋ ስራ የተገለጠ ነው፣ የተሰወረ አይደለም። እሱ ነው ተገልጠው በምድራችን ባለፍንባቸው ዘመን ያየነው፣ በቤተ ክርስቲያን ያየነው፣ በቅዱሳን መካከል ያየነው፣ እግዚአብሔርን ከመካከላችን የሚያርቀው፣ ቅዱስ መንፈስን ከውስጣችን የሚያርቀው፣ በቤዛነታችን ቀን የታተምንበትን ይህን መንፈስ ቅዱስ አሳዝነው መንፈስ ቅዱስ ርቀው ቁሞ እንዲጠብቀን ያደረገው፣ እጁ ከኛ ላይ እንድትሄድ ያደረገው ይሄ ነው። በእኔ ህይወት፣ በእናንተ ህይወት። እነርሱም ልና ዝሙት፣ እርኩሳት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድማኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፈኝነት ናቸው። እስኪ አስቡ፣ የመጣችሁበትን ጎዳና ተመልከቱ። እስቲ ነፍሳችሁን ተመልከቱ። ነፍሳችን ረክሳ፣ መንፈሳችን ረክሰው፣ ስጋችን ረክሰው፣ የአምላካችን ሞገስ ከኛ ርቀው፣ ኃይሉ ከኛ ሂደው ዕቃ የሆነባቸው ዘመን ናቸው። እግዚአብሔር ግን ከታረቀን፣ ከመለሰልን፣ ወደኛ ፊቱን ካዞረ እነዚህን በልጁ ደም ይደመስስልናል። አሜን። በልጁ ደም ይደመስስልናል። መታሰቢያ እንዳይኖራቸው እነዚህን ከኛ ያርቃል። ሃሌሉያ! ክብር ለጌታ ይሁን። እንኪያስ ይህን ካወቃችሁ በዚህ ፋንታ ምንድን ነው? እነዚህ ምን አደረጉ? እነዚህ የመንፈስን ፍሬ ገደሉ። የመንፈስን ፍሬ ምን አድርጎታል? ገደሉ። በቃ ገደሉ። የመንፈስ ፍሬ ምን ነበር? አያችሁ፣ እነዚህ በዝቶ በመጣ ጊዜ የመንፈስን ፍሬ ይገላሉ። ይህንም የሚመስል ነው። አስቀድሞ እንዳልኩ እንደዚህ ያሉትን የሚያደርገው የእግዚአብሔርን መንግስት አይወርሱም። የእግዚአብሔርን መንግስት አይወርሱም። ከመንግስቱ ክልል ውጭ ናቸው።
በመንግስት ውስጥ ያለው ረድኤት ማግኘት አይችሉም። በመንግስት ውስጥ ያለው በረከት ማግኘት አይችሉም። በመንግስት ውስጥ ያለው መጽናናትን ኃይል ማግኘት አይችሉም። አይወርሱም፣ አይወርሱም፣ አይወርሱም። እስኪ መድኔ ሆይ በሉ እስቲ፣ መድኔ ሆይ በሉ እስቲ፣ እባክህ ዛሬ ዓይኔን ስጠኝ፣ ጆሮዬ ወደ ጸሎቴ ይሁን። እነዚህ የሥጋ ስራዎች በሕይወት ተገልጠው ያለፉ ናቸው። ዛሬ ግን የምህረት ጉልበት፣ የርኅራኄ ጉልበት እንደገና ጠርቶኛል። ምህረት በእኔ ላይ ትጽና በሉ እስቲ። ሃሌሉያ። እነዚህ ስራዎች ምንድን ነው ያደረገው? ብዙ ነገር ገለውብናል። ብዙ ነገር አሰጥቶናል። የገደሉት ምንድን ነው? እነዚህን የመንፈስን ፍሬ ነው። አሁን ዛሬ ስለ መንፈስ ፍሬ ነው የምንጸልየው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚያከላክል ሕግ የለምና የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። እስኪ አሜን። አሁን ስጋን ከክፉ ምሾቱና ከምኞቱ ጋር ሰቅለን እነዚህ የሞቱ ነገሮችን የምናነሳባቸው ናቸው። አንደኛ ፍቅር ነው የሞተብን። ፍቅር ነው የሞተብን። የምንወድ እንመስላለን፣ ግን አንወድም። አያችሁ፣ ሞቶብናል። ፍቅር የመንፈስ ፍሬ ነው። ፍቅር በደሙ አማካኝነት፣ በመንፈስ ቅዱስ አማካኝነት በልባችን የፈሰሰ ነው። ፍቅር ሞተብን። አያችሁ፣ አያችሁ፣ ፍቅር ሞተብን። ሁለተኛ ደስታ ገሎብናል። ሰላም አሳጥቶናል። እረፍት አሳጥቶናል። በኑሮ ደስተኛ አይደለንም። በምናደርገው ደስተኛ አይደለም። ተኝተን ደስታ አይሰማንም። ወጥተን ደስታ አይሰማንም። ቅዱሳን፣ እውነት በሕይወታችሁ ያለው ነው የምናገራችሁ። ማግኘት አልተመቸንም፣ ኑሮ አልተመቸንም፣ ደስታ የለንም። ተገሎ ነው። ደስታ ስለሞተብን ነው። ዛሬ ጌታ ደስታችን ይመልስልን፣ ፍቅራችን ይመልስልን፣ ሰላማችን ይመልስልን። ሶስተኛ ሰላም፣ ሰላም ነው የሞተው። ምድር ሰላም ትላለች፣ ዓለም ሰላም ይላል፣ የሰላም ሚኒስትር ይላል፣ ሰላም ብለው ያውጃል። ሰላም እኮ ሞቷል። ሰላም ከሞተ ቆይቷል። ሰላም በአዋጅ አይመጣም። ሰላም በንግግር አይመጣም። ሰላም የውስጥ ነገር ነው። ሰላም በመንፈስ የሚሆን ነው። ሰላም የመንፈስ ፍሬ ነው። ክብር ለጌታ ይሁን። ሰላም ምንድን ነው? የመንፈስ ፍሬ ነው። ሰላም ነው የሞተብን። ዛሬ ሰላማችን ይመለስልን። ፍጹም የሆነ ሰላማችን ይመለስልን። የመጽናናት አምላክ ሰላማችን ይመልስልን። ዛሬ ትንሣኤ የሚያገኘው ሰላማችን ነው። ሌላ ትዕግስት ነው የሞተብን። ትዕግስት፣ ሰው ትዕግስተኛ አይደለም። ትውልድ ትዕግስተኛ አይደለም። ትዕግስት የሚባል ነገር የለም። እንዳሻው ያደርጋል፣ እንደ ፈቃዱ ይሄዳል። እሱን ገሎብናል። ምን? የስጋ ስራ። ስጋ በመንፈስ፣ መንፈስ በስጋ ላይ ይቃወማል። አንዱ አንዱን ያሸንፋል። ስጋ አሸንፎ ነው የኖርን ነው። ዛሬ ስጋን እንሰቅላለን። አሜን። ስጋን እንሰቅላለን። አምስተኛ ቸርነት። አያችሁ፣ ቸርነት የሞተብን። ሰው ቸርነት ጠፍቶበታል። ርኅራኄ ጠፍቶበታል። ቸር ማድረግ ጠፍቶበታል። ሰው ሰውን ሲገድል ምንም አይመስለውም። ሰው ሰውን ሲጥል ምንም አይመስለውም። ቸርነት፣ ቸርነት ዛሬ ሕያው ይሁንልን። አሜን። ሕያው ይሁንልን። ሃሌሉያ። በጎነት የሞተብን በጎነት ነው። በጎ ሰው የለም በምድር ላይ። ሰው በክፋት ተሞላ፣ ሰው በአመፃ ተሞላ፣ ሰው በክፋት ተሞላ። እኛም እንደዛ ሆነን። ዛሬ ጌታ በጎነትን ይመልስልን። እንደዚህ ያሉትን የሚከላከል ሕግ የለም አለ። እንግዲህ የስጋን ስራ በክርስቶስ ኢየሱስ ኃይል፣ ሃሌሉያ፣ በክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀለ። በመንፈስ ብትኖሩ በመንፈስ ደግሞ እንድንመላለስ እርስ በራሳችን እየተነሳሳንና እየተቀናናን በከንቱ አንመካ። አሁን የስጋን ስራ በክርስቶስ ኢየሱስ ከነመሻቱ ሰቅለናልና እነዚህ የሞቱ የመንፈስ ፍሬዎች እንዲነሱ፣ በሕይወታችን እንዲገኝ፣ ፍቅራችን እንዲያብብ፣ ሃሌሉያ፣ ፍቅራችን እንዲያብብ፣ ሰላማችን እንዲመለስ፣ ቸርነታችን እንዲመለስ፣ በጎነታችን እንዲመለስ፣ እነዚህ የመንፈስ ፍሬ በእኛ ላይ ተገልጠው በፊታችን ባለው ዘመን እንዲያብቡ፣ መንፈሳዊ ፍሬያችን እንዲያብቡ ሃሌሉያ ጸልያለን። ዛሬ የልመና ጊዜ ይሆናል። ትላንት የንስሐ ቀን ነው። ዛሬ የልመና ጊዜ ይሆናል። ነገ ላይ ደግሞ የነገውን ርዕሰ ጉዳይ እናነሳና እንጸልያለን። ዛሬ የልመና ቀን ይሆናል። የምንለምነው የሞቱ መንፈሳዊ ፍሬዎች እንደገና ሕይወት እንዲያገኙ፣ ጌታ የሕይወት ውሃ እንዲያራሰርስበት። ሃሌሉያ ሃሌሉያ። አዎ ፍቅራችን እንዲመለስ፣ ደስታችን እንዲመለስ፣ ሰላማችን እንዲመለስ፣ ትዕግስት፣ ቸርነት፣ በጎነታችን እንዲመለስ፣ እምነታችን እንዲመለስ፣ እምነት ተወስቶብናል፣ የዋህታችን እንዲመለስ ጌታ የመንፈስን ፍሬ እንዲሰጠን ጸልያለን። ሁላችን ዛሬ የምንጸልየው በዚህ ነው። ከሁለት ሰዎች ጋር ሆነን ነው በመንፈስ የተለዋወጠን ጸልያለን። ጸጋ እንደረዳቸው መንፈስ እንደሰጣቸው እየመሩን እያስጸለዩን አብረን እንሄዳለን። የመጀመሪያን ጸሎት ከእህታችን ፌቤን ጋር እንሆናለን። ሁነን ጸልያለን። መንፈስ ቅዱስ እንደመራት እግዚአብሔር እነዚህ የሞቱብን ነገሮችን እንዲያበቅልልን። ሃሌሉያ። ዛሬ ማንጊያ ላይ ነበር። ትላንትና ጥሩ ጸሎት የንስሐ የመመለስ ጊዜ ነበረና ዛሬ መንገድ ላይ ነበር። በጣም ሰፊ እርሻ ላይ የተለያዩ አይነት ተክሎች አሉ። የተለያዩ አይነት ቁጥር መጠን የሌላቸው ተክል ግን ጠውልጓል። አንዳንዶቹ ስራቸው መበስበስ ጀምሯል። ሁሉም ባሩር ተመተው እንደ ጠወለገ እንደደረቀ ድርቅ እንደወረደባቸው ሆኗል። ማሳ አለ፣ ተክሎች አሉ፣ ጠውልጓል። ስራቸው እየበሰበሰ ነው። እሱ ጌታ በህልሜ ያሳየኝና ድንግጥ ብዬ ተነስቼ ልዑል አባት ሆይ ምንድን ነው በፊቴ የሚመጣው ዘመን? አንተ የነገርከኝ እንደዚህ አይደለም። የልምላሜ የልማት የረፍት የመጽናናት ዘመን ብለኸኝ የለ? ይሄ እስከ ወዴት መጣ? የት ተሰውሮ ነው አልኩኝ። ጌታ ተናገረኝ። ሃሌሉያ። ተናገረኝ፣ ተናገርበት አለኝ። ሃሌሉያ። እነዚህ የጠወለጉ ሁሉ እንደገና ይለመልማሉ፣ ያብባሉ፣ ፍሬም ያፈራሉ። ምንድን ናቸው አልኩን። እኔ በቆሎ፣ ማሽላ፣ ወይን፣ ወይራ ነበር የመሰለኝ። ልጅ አይደለም አለኝ። ፍቅር፣ ደስታ፣ ሰላም፣ እምነት፣ ቸርነት፣ የዋሃት ሞቷል፣ ጠውልጓል። እነሱ ህይወት እንዲዘሩ መንፈሴ እንደገና ለመንፈሳቸው ህይወት እንዲሰጥ ይሄን ለህዝቤ ተናግረ ጸልያለሁ። ይዤ የመጣው ርዕስ ይሄ ነው። አሜን። ይዤ የመጣው ርዕስ ይሄ ነው። እግዚአብሔር ለመንፈሳችሁ በመንፈሱ ህይወትን ይሰጣል። እግዚአብሔር ለኃይላችሁ በኃይሉ ህይወትን ይሰጣል። እግዚአብሔር ፍቅር ነውና ፍቅራችሁን ቻርጅ ያድርጋል። እግዚአብሔር ሰላም ነውና ሰላማችሁን ቻርጅ ያድርጋል። እግዚአብሔር ቸር ነውና ቸርነታችሁን ቻርጅ ያድርጋል። እግዚአብሔር በጎ አምላክ ነውና በጎ ነገራችሁን ቻርጅ ያደርጋል። እግዚአብሔር የዋህ ነውና የዋህታችሁን ቻርጅ ያደርጋል። እግዚአብሔር እምነት ነውና እምነታችሁን ቻርጅ ያደርጋል። ዛሬ ቻርጅ ያደርጋል። የመታደስ ነገር ይሆናል። ዛሬ ይሄ ነው የሚሆነው። ልመናችን ይሰማል፣ ጸሎታችን ይሰማል። በፊቱ ሞገስ አግኝተናል፣ ምህረት አግኝተናል። በዚች ፊት ምህረት አግኝተናል፣ ሞገስ አግኝተናል። በዚህ መንፈስ እንጸልያለን። አሁን ከፌቢ ጋር እንሆናለን። ሃሌሉያ አሜን። Yes ጌታ ሆይ አሜን። ጌታ መንፈስ ቅዱስ ሃሌሉያ። ወደዚህ ነይ እናት። ኦ ሃሌሉያ ሃሌሉያ።
የረዳን ጌታ ይባረክ። ይህን ዕድል የሰጠን ጌታ ይባረክ።
ስሙን እንድንጠራ ፊቱን እንድንፈልግ ይህን እድል የሰጠን ጌታ ይባረክ። ወገኖቼ መታደል ነው። በፊቱ መሆን መታደል ነው። ፊቱን መፈለግ መታደል ነው። በእግሩ ስር መሆን መታደል ነው። ይህን እድል ያጡ ብዙዎች አሉ። ከዚህ እድል ያልተቋደሱ ብዙዎች አሉ። እየፈለጉ ግን መኖርን ያልቻሉ፣ እየተጠሙ ግን ማግኘትን ያልቻሉ ብዙዎች አሉ። ወገኖቼ እስቲ እንዴት ጌታ ረድቶን እዚህ ደረስን? እስቲ እውነት ልባችንን ከመንፈሳችን ጋር በፊቱ እያዋረድን እንጸልያለን ዛሬ። እስቲ እኛ እኮ ብርቱ ሆነን አይደለም ለዚህ የደረስነው፣ ስለምንችል አይደለም፣ አቅም ስላለን አይደለም፣ ችሎታ ስላለንም አይደለም። ክብር ለኢየሱስ ይሁን። እንጸልያለን። ልባችንን በፊቱ እያፈሰስን እንጸልያለን። ዛሬ የማዳግመውን ስራ እግዚአብሔር በእኛ እንዲሰራ እንጸልያለን። እስቲ ወደፊቱ መጥተናል። መምጣት ስላለብን አይደለም በዚህ ስፍራ የመጣ ነው። ፊቱን ፈልገን ጌታ ሆይ ምን ትለኛለህ ብለን መጥተናል። ጌታ ሆይ ምን ትናገረኛለህ ብለን ነው የመጣ ነው። የትላንትና መንገዳችን ሻካራ ሆኖብናል ብለን መጥተናል። የትላንትና ጉዟችን ከብዶናል፣ ደክሞናል ብለን ነው የመጣ ነው። ዛሬ ጌታ ምን እንዲለን ነው ወደዚህ የመጣ ነው ወገኖች? እኔ በበኩሌ ደክሞኛል፣ እኔ በበኩሌ ታክቻለሁ፣ አልዋሽም። እኔ በበኩሌ በፍቅር መሃል ውስጥ የለውም፣ አልዋሽም፣ በፊቱ አለው። ከዚህ የተነሳ ላላመልኮ ወደኋላ የሸሸውባቸው አመታቶቼ ናቸው ለኔ። አይደለም በጉባኤ መሃል ልጸልይ ከፊቱም ወደኋላ የሸሸውበት አመት ነው ለኔ። በአምልኮ መሃል እንኳን ያልተገኘውበት አመቶቼ ናቸው ለኔ። እስቲ እንጸልያለን በፊቱ። ዛሬ እግዚአብሔር ፊቱን ወደኛ ይመልስ። ዛሬ መመለስ ይሁንልን ወገኖቼ። እስቲ ዛሬ መመለስ ይሁንልን፣ እንጸልይ። እስቲ ጌታ ሆይ መልሰኝ እያልን እንጸልይ። ምንም አይነት እሳት ከሰማይ እንኳን ቢወርድ መመለስ በእኛ ዘንድ ከሌለ አሁን የተነገረ ቃል አልፎን ሊሄድ ይችላል። እኛ በዚህ ቃል እውነት መኖር ከቻለን ብቻ ነው በዚህ ቃል እውነት ማምለጥ የምንችለው። የተነበበው ቃል ሕያው ሆኖ በሕይወታችን ስር ሰዶ አረንቆ የሆነውን ያሰረንን የታነቅንበትን ገመድ ከኛ መበጠስ የሚችለው እኛ ማንነታችን ለሱ ስናስገዛ ነው። እኛ በእውነት በዚህ ቃል መንፈስ ውስጥ ራሳችንን ስንከት ነው ዛሬ ይህ አመፃ ከሕይወታችን የምናደው ወደ ፍቅር፣ ወደ ትዕግስት፣ እግዚአብሔር ወደሚያየን ምዕራፍ ውስጥ መግባት የምንችለው እኛ መጀመሪያ እንሰጥ። እስቲ ጌታ ሆይ እስቲ በፊት ያለው ምንም ችግር የለም፣ ራሳችን አዋርደን በፊቱ እንሁን። አባቶቻችን አመድን እስከ መነስነስ ነበር፣ ማቅን እስከ መልበስ ነበር በፊቱ የሚጾሙ የሚጸልዩ ወገኖቼ። እኛ ዛሬ ማቅ አልለበስንም፣ አመድንም በላያችን ላይ አልነሰነስንም፣ ግን ፊቱን ፈልገን መተናል። እስቲ እንጸልያለን በፊቱ፣ እንጸልይ በፊቱ እግዚአብሔርን እየፈለግን እንጸልይ። በቃ እግዚአብሔር ያላሸከመን ሸክም፣ እግዚአብሔር በእኛ ያላስቀመጠብን ዕዳ ዛሬ እንዲበቃ እስቲ እግዚአብሔር ወደኛ እንዲመለስ እንጸልያለን። ጌታ ሆይ ፊትህን ወደኛ መልስ እንላለን። እባክህን ወደኛ ተመለስ እንላለን። ብቻችንን የተራመድንበት መንገዶች አሁን በቁን እንላለን። ብቻችንን የሮጥንበት ምዕራፎች አሁን ይዘጉ እንላለን። ብቻችንን ያወራንበት ዓመታቶች አሁን ይዘጉ እንላለን። ብቻችንን የተናገርንበት፣ ብቻችንን ያወራንበት ዘመኖች አሁን ይቋጩ እንላለን። ዛሬ መመለስ ይሁንልን እንላለን። በቃ ጌታ ሆይ የራሴ መንገድ ደክሞኛል፣ የራሴ ምዕራፍ ደክሞኛል፣ የራሴ ንግግር ደክሞኛል፣ ንፋስን ተከትዬ የተራመድኳቸው ዓመታቶች በቃውን እንላለን ወገኖቼ። ጌታ ከኛ ጋር ሳይኖር ጌታ ከኛ ጋር ያለን እየመሰልን በነፈሰው ንፋስ ልክ እየተራመድን የተራመድናቸው ዓመታቶችና ወራቶች አሁን ይብቁን ወገኖቼ። እውነቴን ነው ምለው ይብቁን። እዚህ ስፍራ ቆመን መናገርና ማውራት ስላለብን አይደለም የምንናገረው። እያመለክን መስለን ግን ያላመለክናቸው፣ እየኖርን መስለን ግን ያልኖርንባቸው፣ እያገለገልን መስለን ግን ያላገለገልናቸው ዓመታቶች፣ እየተነበይን እየመሰልን ግን ያልተነበይንበት፣ እልፍ ማለት ያልቻልንበት፣ መለወጥ ያቃተን ዘመናቶች አሁን ይብቁን እንላለን። ይህ ሁሉ ያለመታዘዛችን ምንጭ ናቸው። ይህ ሁሉ በመንገዶቹ ያለመንጠባጠባችን፣ በራሳችን እይታ ስጋችንና ደማችን በሰበከን ስብከት በተራመድነው ልክ የሆንበት ዓመታቶች አሁን ይዘጉ ወገኖቼ። እውነቴን ነው፣ አሁን ይዘጉ ወገኖቼ። ይብቃን ታከትን፣ ይብቃን ሰለቸን፣ ይብቃን ደከመን፣ በቃ እግዚአብሔር ሆይ በቃን እንላለን። በቃን ደክሞናል፣ በቃን ታክተናል፣ በቃን እልፍ ያላለ ህይወት፣ በቃ እልፍ ያላለ ፍቅር የመሰለ ግን ንፋስን እየጎሸሙ መሄድ፣ ማገልገል እየመሰሉ ግን በድካም መራመድ፣ መኖር እየመሰሉ ግን የሞተ ህይወት ዛሬ ይብቃን እንላለን ወገኖች፣ ይብቃን እንላለን ወገኖች። በቃን። መኖር ካለብን በእውነት እንኑር። አንድ ቀን በጽድቅ ኖረን እንለፍ ወገኖች። አንድ ቀን በእውነት ኖረን እንለፍ ወገኖች። መኖራችን ካልቀረ ለክብሩ፣ መኖራችን ካልቀረ ለህልውናው፣ መኖራችን ካልቀረ እግዚአብሔር እንደሚፈልግብን፣ እግዚአብሔር በእኛ መስራት አቅቶት ነው ወገኖች፣ አቅቶት አይደለም። መኖር አልቻልንም። እኛ የምንራመደው በመንገዳችን፣ እግዚአብሔር የሚፈልገን በመንገዱ። እኛ የምንፈልገው የልባችንን አጀንዳ፣ እግዚአብሔር የሚፈልገን ግን የፈቃዱን እውነት እንድንራመድ። ወገኖቼ በየትኛው ምዕራፍ ነው ያላችሁ? እኔ ግን አሁን በተሰበከው ቃል እውነት ውስጥ አለሁ። እኔ ግን አሁን እግዚአብሔር በተናገረው ገላትያ ላይ ባለው ምዕራፍ ውስጥ ነው ያለው። እናንተ ግን በጽድቅ መንገድ ከሆነ ጉዟችሁ በጽድቅ ጌታን ፈልጉ። እናንተ ግን በፍቅር ማዕድ ውስጥ ካላችሁ በፍቅር ተጓዙ። እኔ ግን በዚህ ውስጥ የለሁበት። ያው በሚያየን በፊቱ ቆሜ ነው የምናገረው። እኔ ግን በዚህ ቃል እውነት ውስጥ የለሁበት። ፊቱን ባላዞረ እግዚአብሔር ስለያዘኝ ብቻ ነው ያለው። ጀርባውን ባልሰጠን እግዚአብሔር ስላለን ብቻ ነው የቆምነው ወገኖቼ። እንደ ሰው ባልሆነ እግዚአብሔር ፊት ውስጥ ስላለን ነው ወገኖቼ። እኔ መልካም ሌሊቶቼን አላሳለፍኩም። ሰው ተኝቶ የሚነሳውን እንቅልፍ እንኳን በስርዓት ተኝቼ አላውቅም። ያው በእግዚአብሔር ፊት እናገራለሁ። ሌሊቶቼ ሁሉ የቅዠት ሆኖ ዓመታቶችን አሳልፌያለሁ። ቀኖቼ ሁሉ ብቻዬን የማወራቸው አልፌያለሁ። ዛሬ በፊታችሁ ይህ የጸሎት ርዕስ እንዳጸልይ ስሰጠኝ እየከበደኝ ነው፣ እየከበደኝ ነው፣ እየከበደኝ ማለት ነው፣ እየደከመኝ። ለምን በደከመና በታከተ ሕይወት ውስጥ ያለ ሰው እንዴት ያጸልያል? በፊቱ የሌለ ሰው እንዴት ስሙን ይጠራል? በእውነት ቃል የማይጓዝ በሽንገላ የሚራመድ ሰው እንዴት ይናገራል? ጌታ ፊት ይቆማል። ዛሬ እግዚአብሔር ወደኛ ይመለስ። ዛሬ ፊቱ ወደኛ ይመለስ። እግዚአብሔር ፊቱን ወደኛ ይመልስ። እግዚአብሔር ፊቱን ወደኛ ይመልስ። መልሰን ጌታ ሆይ እንበል። መልሰን በቃ እንበል። ጌታ ሆይ ጌታ ሆይ እንበል። እንደገና አበጀን። ትችላለህ ጌታ ሆይ እንበል። ሸክላ ሰሪ ሸክላውን እንደወደደ እንደሚሰራ በፊቱ ያለን ሰዎች ነን። እንደፈለገ አድርጎ እንደገና አጥንትን ከአጥንት ጋር፣ ጅማትን ከጅማት ጋር እንደገና መስራት በሚችል በእግዚአብሔር ፊት ውስጥ አለን። ዛሬ እንደገና ስራ፣ ብልቶቼን እንደገና ስራ፣ አጥንቶቼን እንደገና ስራ፣ ቁርጭምጭሚቴን እንደገና አጽና። እኔ ባለፉ እይታዎች መሄድ አልፈልግም። በትላንቱ ማንነት መራመድ አልፈልግም። በቃ አታከተኝ፣ በቃ ደከመኝ፣ በቃ ዛልኩ። ዛሬ ግን አንተ በምትወደው ምዕራፎች እንድራመድ ዛሬ ማንነቴን እንደገና ቅረጸው፣ ስራው፣ እንደገና መልሰኝ፣ በእውነት መልሰኝ እንበል ወገኖች። አንዳንዴ አገልጋዮች ሲናገሩ መጮህ ስላለባቸው ይመስላል ሲናገሩን፣ መናገር ስላለባቸው ይመስላል የሚናገሩን። እኛም እልል ብለን ጮሄን፣ ነገር ግን እችን በር ስንወጣ ሁሉን ነገር እንረሳለን። ንስሐ ስሉ ንስሐቸው ዝም ብሎ ይመስላል። እግዚአብሔር ተመለስ ስል የተመለስን ይመስለናል ወገኖች። ዛሬ መመለስ ይሁንልን። አምን መመለስ ይሁንልን። አምን በእውነት መመለስ ይሁንልን። ተመሳስለን የተራመድነው ዘመን ያብቃ። እኩል ተናግረን እኩል ወጥተን እኩል ተናግረን የገባንበት ዘመን ያብቃ። መለየት ያቃተን ዘመን አሁን ይቋጭ በኢየሱስ ስም። እውነቴን ነው። መለየት ያቃተንበት ዘመን አሁን ያብቃ። እየፈለግን መኖር ያልቻልንበት፣ እየተጠማን ግን መኖር ያልቻልንበት፣ እግዚአብሔር ያልጫነብን ቀንበር በላያችን ላይ አድክሞን አንገታችንን አቀርቅረን እንድንራመድ የሆንበት ዛሬ መመለስ ይሁንልን። ዛሬ እንመለስ። እግዚአብሔር ፊቱን ወደኛ ይመልስ። እግዚአብሔር እንድንሰማው ይፈልጋል ወገኖች፣ እንድንሰማው ይፈልጋል። የእግዚአብሔር ምሕረት እጅግ ገናልናለች። እግዚአብሔር ምሕረቱ ስለበዛልን በሕይወት አለን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄውም አያልቅም። ማለዳ ማለዳ አዲስ ነው። ታማኝነቱም ብዙ ነው ወገኖቼ። ርኅራሄው ብዙ ስለሆነ፣ ምሕረቱ ብዙ ስለሆነ፣ ስለገነነልን ነው በፊቱ ዛሬ ድረስ የደረስነው። ትላንትን የተሻገርነው፣ ያለፈው ዓመታችንን ያሻገረን ጌታ የማያልቅ ምሕረት ስላለው ነው። የማይበርድ ፍቅር ስላለው ነው። እግዚአብሔር በልጁ በክርስቶስ የተሰራልንን ስራ እያየን ነው ወገኖች እዚህ የደረስነው። አንድ ቀን አስታውሳችሁ ታውቃላችሁ? እግዚአብሔር እኛን የሚያየው እይታ ልጁን እንደሆነ ይገባችኋል? ሲያየን ልጁን ነው በእኛ የሚያየው። እኛን ቢያየንማ እግዚአብሔር አንድ ቀንም ከኛ ጋር አይቆምም። እኔን አይቶ እግዚአብሔር እንዴት በእኔ ይሰራል? እኔን አይቶ እግዚአብሔር እንዴት በፊቴ ይቆማል? እኔን አይቶ እግዚአብሔር መንፈሱን እንዴት በእኔ ያስቀምጣል? ወገኖቼ ልጁን በእኔ እያየ፣ ስለ እኔ የሰራውን ስራ፣ ክርስቶስ በእኔ የከፈለውን ዋጋ እያየ ነው። ወገኖቼ አንተን አይቶ እግዚአብሔር ባንተ የቆመ እንዳይመስልህ። አንቺን እያየ ባንቺ ልክ እግዚአብሔር እየሰራ እዚህ የደረሰ እንዳይመስልሽ እህቴ። እግዚአብሔር አንቺን ሲያይ ልጁን እያየ ነው። እግዚአብሔር አንተን ሲያይ ልጁን እያየ ነው እዚህ የደረስነው።
እግዚአብሔር ምሕረትን በሰጠን በዚህ ዘመን በፊቱ በምህረት እንገኝ። ከልብ የሆነ መመለስ ይሁንልን ወገኖቼ፣ እውነት የሆነ መመለስ። እግዚአብሔር ፊቱን ከኛ አይሰውር። ቀልድ ይመስላል፣ በጣም ቀላል ነው የሚመስለው። እግዚአብሔር ፊት ይሰውራል ሲባል ቀላል ይመስላል። እኔ ሰሞኑን እዚህ አልነበርኩም፣ ሌላ ምድር ነበርኩኝና ወደ ክፍለ ሀገር ነበርኩኝ። በጣም እግዚአብሔር በብዙ ሲያስተምረኝ ቆይቼ ነው የመጣው። እግዚአብሔር በብዙም ሲናገረኝ ነው ቆይቼ የመጣው። ቆይታዎቼ ሁሉ እግዚአብሔር እያንዳንዱ ቀኖቼን ሲናገር ነበር። በዛ መሃል ግን የሰማሁት ምስክርነት እጅግ ከባድ ምስክርነት ሰምቼ መጣሁ። ቀን ሳለ እንመለስ ወገኖቼ፣ ቀን ሳለ መመለስ ይሁንልን። ቀን ሳለ እግዚአብሔር እየጠየቀን ባለበት ሰዓት መመለስ ይሁንልን። እግዚአብሔር እየለመነ ባለበት ሰዓት፣ እግዚአብሔር ቀንና ሌሊት እየለመነን ባለበት ሰዓት መመለስ ይሁንልን። አቤት እግዚአብሔር ፊቱን ስመልስ እንዴት ከባድ መሰላችሁ! እኔ ከባድ ምስክርነት ሰምቼ መጣሁ። እግዚአብሔር አንድ ቀን ፊቱን የመለሰባት እህት ምስክርነቷ በጣም ከባድ ነበር። ሕዝብን ያንቀጠቀጠ፣ ሕዝብን ያስደነገጠ ምስክርነት ሰማሁ። እግዚአብሔር ለብዙ ዘመናት ለምኖን ይሆናል። እግዚአብሔር ለብዙ ዘመናት አባብሎን ይሆናል። እግዚአብሔር ለብዙ ዘመናት ፊቱን ወደኛ መልሶ ይሆናል። እግዚአብሔር ግን ፊቱን ከኛ ባነሳ ሰዓት፣ እግዚአብሔር ግን ይህን የምሕረት ዘመን በጨረሰ ሰዓት እንዴት ከባድ መሰላችሁ! እንዴት ከባድ መሰላችሁ! ማቅ ብትለብሱ፣ አመድ ብትነሰልሱ፣ ራሳችሁን እንኳን መስዋዕት ብታደርጉ ፊቱን መመለስ በጣም ከባድ ነው። ዛሬ ግን ለኛ ቀን ሳለ መመለስ ይሁን። ዛሬ ጊዜ ሳለ መመለስ ይሁን። ዛሬ ፀሐይ ወጥታ ሳለች ሳትጠልቅ መመለስ ይሁንልን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም ስለነበረን ጊዜ እጅግ አድርገን እናመሰግንሃለን። ታላቅና የተወደደው ስም ለዘላለም የተባረከ ይሁን። እኛን ያዩ ዓይኖች ይባረኩ። ጌታ እግዚአብሔር ሆይ እንደገና ስለሰጠህን እድል እናመሰግንሃለን። እንደገና ስለሰጠህን እድል ክብር ላንተ ይሁን። እድል ነው በፊት መሆን፣ እድል ነው በፊት መገኘት፣ እድል ነው ስምህን መጥራት፣ እድል ነው ከመስቀል ስር መሆን፣ እድል ነው በእግር ስር መገኘት፣ እድል ነው ጌታ መንፈስ ቅዱስ። በጌታ በኢየሱስ ስም ክብር ላንተ ይሁን። ክብር ለታላቁ ስም ይሁን። የዘላለም አምላካችን ቅዱስ እግዚአብሔር ሆይ ዛሬም እድልን ሰጥተህ በፊት ያቁመህናል። ጌታ ሆይ ዛሬ እንደገና ተመለሱ እያልከን ዛሬ ፊትህን እንፈልጋለን። ጌታ ሆይ እባክህን ጌታ መንፈስ ቅዱስ፣ እባክህን እግዚአብሔር አብ ወልድ መንፈስ ቅዱስ ሆይ ወደኛ እንድትመለስ እንማጸንሃለን። ወደኛ እንድትመለስ፣ ፊትህን ወደኛ እንድትመልስ፣ ጆሮህን ወደኛ እንድትመልስ ጌታ ሆይ እንጠይቅሃለን። እባክህን ጌታ እግዚአብሔር ሆይ በድካማችን ያልፈረድክብን፣ በውድቀታችን ያልሳክብን ጌታ፣ በጥፋታችን ደስተኛ ያልሆንክ ጌታ፣ ነገር ግን መመለሳችንን የጠበክ ጌታ መንፈስ ቅዱስ ዛሬ በኢየሱስ ስም ወደኛ እንድትመለሰን እጠይቅሃለሁ። ጌታ ሆይ ወደኛ ፊትህን እንድትመልስ በኢየሱስ ስም እለምንሃለሁ። ጌታ ሆይ እባክህን ፊትህን ወደኛ መልስ። ከወደቅንበት እንድታነሳን ጌታ ሆይ፣ ከጠፋንበት እንድንነሳ ጌታ እግዚአብሔር ሆይ ፊታችንን ከመለስንበት፣ የኖርን እየመሰልን ካልኖርንበት፣ የቆምን እየመሰልን ግን ካልቆምንበት ዛሬ በኢየሱስ ስም መመለስ ይሆንልን ዘንድ ጌታ ሆይ ፊትህን ወደኛ እንድትመልሰን እጸልያለሁ። ወገኖቼ ጌታ ፊቱን ወደኛ ይመልስ። ፊቱን ወደኛ ይመልስ። ፊቱን ወደኛ ይመልስ። ፊቱን ወደዚህ ቤተክርስቲያን ይመልስ።
ፊቱን ወደ ቅዱሳን ይመልስ። ፊቱን ወደ አገልጋዮች ይመልስ። ፊቱን ወደ አብያተ ክርስቲያናት ይመልስ። እግዚአብሔር ፊቱን ወደ እኛ ይመልስ። ፊቱን ወደ እኛ ይመልስ። የምህረት ፊትህን ጌታ ሆይ፣ የምህረት ፊትህን ጌታ እግዚአብሔር ሆይ፣ ከኛ የሄደውን ክብርህን ጌታ ሆይ፣ ከኛ የሄደውን ሕልውናህን ጌታ ሆይ ዛሬ ወደ እኛ እንድትመልሰን እጠይቅሃለሁ። ሳናውቅ የተመላለስንባቸውን ዓመታት እግዚአብሔር ምሕረት ያርግልን። ፊልጶስ እንዲህ አለ ጌታ ኢየሱስን፣ አብን አሳየንና ይበቃናል አለ። በጣም የሚገርም አይደል እንዴ? ጌታ ኢየሱስ በመካከላቸው አብሮ እያለ ግን ጌታ ኢየሱስን ባለማወቅ መራመድ ማለት ነው። እኔን ያየ አብን አየ እያለ፣ እኔን የሰማ አብን ሰምቷል እያለ፣ ነገር ግን እንደገና አሳየን ይላል። ዛሬ እያየን እየመሰልን፣ እየኖርን እየመሰልን፣ መንገዱን እየሰማን እየመሰልን፣ በምዕራፉ እየተራመድን እየመሰልን ያልኖርንባቸውን ዘመን እግዚአብሔር ምሕረት ያርግልን። እውነቴን ነው። እግዚአብሔር ምሕረት ያርግልን። እግዚአብሔር ምሕረትን ያድርግልን። እግዚአብሔር ምሕረትን ያርግልን። ብዙ ቃሎች አልፎናሉ። ብዙ መልእክቶችን አልፈናል። ለምን አልኖርንበትማ? ለምን እየተሰበክነን ግን በስብከት ውስጥ አይደለንም? እየሰማነን ግን በመንገዱ አይደለንም። ዛሬ መመለስ ይሁንልን። ዛሬ ወደ መንገዱ መመለስ ይሁንልን። ዛሬ ወደ እውነት ቃል መመለስ ይሁንልን። ዛሬ ወደ እውነት ምዕራፍ መመለስ ይሁንልን። ዛሬ መመለስ ይሁንልን። በጣም ይገርማል። አብሮ እየኖረ አብን አሳየንና ይበቃናል አለ። ይገርማል። እኔን ያየ እኮ አብን አይቷል። እኔ እኮ የእሱ ምሳሌ ሁኜ ነው በምድር ያየው። እስከ ዛሬ አብራችሁ ይኖራችሁ ግን አታውቁኝም እኔ አለ። ስንት ጊዜ ይሁን እያወቅን ሳናውቅ ያለፍነው? ስንት ጊዜ ይሁን እየተሰበክን ግን ስብከቱ ምን እንደሆነ ሳንረዳ ያለፍነው? ስንት ጊዜ ይሁን እግዚአብሔር ምሕረት ቀንና ሌሊት እየለመነን ምሕረቱን ሳናውቅ የእግዚአብሔርን ፊት ሳንረዳ የተላለፍነው? ዛሬ መመለስ ይሁንልን። ዛሬ ወገኖች መመለስ ይሁንልን። ዛሬ ፈጽሞ መመለስ፣ በቃ ፈጽሞ ነው መመለስ ያለብን። ፈጽሞ የማዳግም መመለስ። ለምን? ከዚህ በኋላ እውነተኛ ሕይወት፣ እውነተኛ መንገድ በእኛ እግዚአብሔር እንዲመለከት። ሰው እኮ አንድ ጥፋት ስናጠፋ ጀርባውን ሰጥቶ ነው የሚሄደው። አብሶ በዚህ ዘመን፣ አሁን ባለንበት ዘመን እንኳን የምናውቃቸው አገልጋዮችም ሆኑ ምዕመናን ከሩቅ እንኳን ስመጡ እኔ ይገጥመኛል። ከሩቅ እንኳን ስመጡ ሰላም ብሎ ከሚያልፉ መንገድ ወደዛ ይሻገራሉ፣ ወይ ፊታቸውን በሆነ ነገር ሸፍነው ያልፋሉ። ወገኖቼ እንደዛ የሆነ ጌታ አይደለም የያዘን። አንተ ደካማ ሆነ ሳለ፣ አንቺ ኃጢአተኛ ሆነሽ ሳለሽ አንድ ቀን ፊቱን ወደዛ ዙሮ ጀርባውን ሰጥቶ ጀርባውን ያላሳየን ጌታ ነው ይዞን እዚህ ያደረሰን። ምን ያህል ይገባናል? ምን ያህል እየተረዳን ነው ምንጸልየው? ምን ያህል ውስጣችንን ይቆረቆረናል? ምን ያህል ልባችን በእውነት ነው በእግዚአብሔር ፊት አሁን ተንበርክኮ ያለው። ከዚህ ሰዓት ጀምሮ ግን እግዚአብሔርን እያስመሰልን አንሄድም። እውነት እያስመሰልን አንሄድም። የምሕረት ቀን ባለበት ሰዓት ምሕረትን ከሚምር ከእግዚአብሔር ዘንድ እየለመንን እናልፋለን። ይህ የምሕረት ቀን ግን ባለፈ ሰዓት ምሕረትን ጠይቀን የማናገኛቸው ዘመናቶች አሉ። ጮኸን አልቅሰን ምሕረትን እየናፈቅን ማናገኛቸው ዘመናቶች ይመጣሉ። እነሱም ከዚህ በኋላ ሩቅ አይሆኑም፣ ሩቅ አይሆኑም እነርሱም። ዛሬ ግን ቀን ሳለ መመለስ ይሁንልን። አባት እግዚአብሔር ሆይ በሰጠን ቀን ቀን ሳለ በፊት ዛሬ መመለስ እንዲሆን በኢየሱስ ስም እጸልያለሁ። ዛሬ መመለስ ይሁንልን ጌታ ሆይ፣ ዛሬ መመለስ ይሁንልን ጌታ እግዚአብሔር። ሽንገላ የሌለበት መመለስ፣ ነውር የሌለበት መመለስ፣ ማስመሰል የሌለበት መመለስ ዛሬ በኢየሱስ ስም መመለስ ይሁንልን። ፊትህን ወደኛ መልስ ጌታ ሆይ፣ ዛሬ ፊትህን ወደኛ መልስ ጌታ ሆይ። ዛሬ የሄደው ክብር ወደኛ ይመለስ። የጠፋው ፍቅር ወደኛ ይመለስ። የተውነው እውነት ወደኛ ይመለስ። ጌታ እግዚአብሔር ሆይ ፊትህን ወደኛ መልስ። ፊትህን ወደኛ መልስ። ፊትህን ወደኛ መልስ። ፊትህን ወደኛ መልስ ጌታ ሆይ እባክህን ፊትህን ወደኛ መልስ።
አሜን አሜን አሜን። አባ መልስ፣ አባ መልስ፣ አባ መልስ።
አባት እግዚአብሔር ሆይ እባክህን ምሕረት ካንተ ዘንድ ዛሬ ይለቀቅልን። ፊትህን ፈልገን በፊት ያለን ጌታ እግዚአብሔር ሆይ ዛሬ ምሕረት እንዲያገኘን በኢየሱስ ስም እጸልያለሁ። ፈጽሞ ምሕረት ያግኘን። አቤቱ ምሕረት ቤታችንን ይለውጥ። ምሕረት በኑሯችን ውስጥ ጣልቃ ይግባ። ዛሬ ለቤታችን መመለስ ይሁን። ዛሬ ለትዳራችን መመለስ ይሁን። ዛሬ ለልጆቻችን መመለስ ይሁን። ዛሬ ለመንገዳችን መመለስ ይሁን። ዛሬ እግዚአብሔር ሆይ ለጠፋ ነገራችን እንደገና መመለስ ይሁን። እንደገና ትንሣኤ ይሁን። እንደገና መብቀል ይሁን። እንደገና ማበብ ይሁን። የጠወለገ ነገራችን እንደገና ይለምልም። የሞተ ነገራችን እንደገና ትንሣኤን ያገኘ። የጠፋ ነገራችን እንደገና ይገኝ። የወደቀ ነገራችን እንደገና መመለስ ይሁን። የተቀመጠ ነገር እንደገና ትንሣኤ ይሁንለት። ዛሬ መመለስ ይሁን ጌታ ሆይ፣ ዛሬ ፈጽሞ መመለስ ይሁንልን። ዛሬ መመለስ ይሁንልን ጌታ እግዚአብሔር፣ የጣልነውን ነገር ማንሳት የምንችልበት መመለስ ዛሬ በሕይወታችን ይሁን። ጌታ ሆይ ወደ መንገድ መግባት ይሁንልን። ዛሬ ከመንገዳችን እንመለስ። ዛሬ ከጎዳናችን እንመለስ። ዛሬ ከእይታችን እንመለስ። ራሳችንን ብቻ ከሰማንበት፣ እግዚአብሔር ስጋችንን ካዳመጥንበት ዛሬ በኢየሱስ ስም ወደ መንፈስ መግባት ይሁንልን። ዛሬ ወደ ህልውና ውስጥ መግባት ይሁንልን። ዛሬ ወደ መንገድ ውስጥ መግባት ይሁንልን። ዛሬ ወደ ጎዳና ውስጥ መግባት ይሁንልን። ዛሬ አንተ ወደምትከብርበት፣ አንተ ወደምትገኝበት፣ ክብር ወደምታይበት፣ ህልውና ወዳለበት ወደዛ መገኘት ይሁንልን። አሜን። መገኘት ይሁንልን። አሜን። መግባት ይሁንልን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ነፍሳችን ከዛለበት፣ ጌታ ሆይ ስጋችን ከሰበከበት፣ ጌታ እግዚአብሔር ሆይ ከጠፋንበት፣ ጌታ ሆይ ከወደቅንበት ዛሬ እንደገና መነሳት ይሁንልን። እንደገና የእንደገና ጌታ ነህና፣ እንደገና የትንሣኤ መንፈስ አለና፣ እንደገና የሚያቆም ቃል አለና፣ እንደገና የሚምር መንፈስ ያለና ዛሬ መመለስ ይሁንልን። ዛሬ መመለስ ይሁንልን። ዛሬ መቆም ይሁንልን። ጌታ ሆይ ከተንገዳገድንበት፣ የዘጋነውን በራችንን እንደገና መክፈት ይሁንልን። ጌታ ሆይ ዛሬ ያበቃነውን ነገር እንደገና መቀጠል ይሁንልን። ስንቶቻችሁ ሆናችሁ ይሆን ከእግዚአብሔር ጋር በመተላለፋችን ብዙ ነገራችንን የዘጋ ነው? ስንቶቻችን እንሆን ይሆን ሳይገባን እግዚአብሔር የሚፈልገን መንገድ ሌላ ሆኖ እኛ በሌላ መንገድ እየሄድን የልባችን መሻት ካለመሙላቱ የተነሳ በሮች እግዚአብሔር የሰጠን በር የዘጋ ነው ስንቶቻችን ነን? ኃጢአት በደጃችን አይሎ እውነትን ሸፍኖ አመፃ በቤታችን ሞልቶ ጽድቅን ሰውሮብን ሳንሰክር እየተንገዳገድን ያለን፣ ሳንጠጣ እየወደቅን እየተንገዳገድን ያለን፣ ዛሬ ጌታ ሆይ መመለስ ይሁንልን። ዛሬ መመለስ ይሁንልን። በቃን፣ ደከመን ጌታ ሆይ በቃን። መንገዳችን አቅም አሳጥቶናል። በቃ ስጋችን የሰበከው ስብከት መንገድ ላይ አቁሞናል። መንገድ ዳር ይዘን እንድንቆም አድርጎናል። ጌታ እግዚአብሔር ቀና ብለን መሄድ እንዳንችል አድርጎናል። ዛሬ ይብቃን ጌታ ሆይ፣ ዛሬ ይብቃን ጌታ ሆይ፣ ዛሬ ይብቃን ጌታ መንፈስ ቅዱስ፣ ዛሬ በቃን፣ እንመለስ፣ ወደፊት መመለስ ይሁንልን። ይህን እድል ሰጥተህናል ጌታ ሆይ፣ በተሰጠን እድል አሁን መመለስ ይሁንልን። አምላካችን እግዚአብሔር ሆይ እናመሰግንሃለን። ክብር ለታላቁ ስም ይሁን። ክብር ለገናናው ስም ይሁን።
ሃሌሉያ ሃሌሉያ
እናመሰግንሃለን፣ እናከብርሃለን። ይህን እድል ስለሰጠን እናመሰግንሃለን። ጌታ ሆይ ይሄ መታደል ነው፣ እድል ነው፣
ሃሌሉያ አሜን።
እድል ነው። ጌታ ሆይ ዛሬ መንገዶችን ስላሳየን እናመሰግንሃለን፣ እናከብርሃለን። ቀሪ ጊዜያችንን ተረከብ። መንፈስ ቅዱስ አገልግለን። ጌታ ሆይ አሁንም የልቤን አጀንዳ ተርክልን። አሁንም ፈቃድን ተናገረን፣ እንሰማሃለን። ጌታ ሆይ ክብር ላንተ ይሁን ኢየሱስ።
ጸልያለን። ከመንፈሱም ሳንወጣ አሁን ደግሞ ለነፍሳችን ሙላት እንዲሰጠን የጠወለገው ፍቅራችን ሕያው እንዲሆን የሞተው ተስፋችን እንዲነሳ ሰላም ሳይሆን ሰላም ስንል ነበረን። አሁን ግን እግዚአብሔር ሰላምን እንዲዘራ የመጽናናትን ወራት እንዲሰጠን ቅሬታዎች ነንና ባሪያዎቹ ነንና ለአንድ ጊዜ ብቻ እግዚአብሔር እንዲመለከተን እሱ ለአንድ ጊዜ ሲመለከት የዘላለምን ተስፋ ይሞላልና በእምነት ወደ እሱ እየቀረበን እንጸልያለን። ምሕረት በሚያስፈልገን ጊዜ ምሕረት እንድንቀበል ሊረዳን የሚችለውን ጸጋ እንድናገኝ ወደ ጸጋው ዙፋን ስር ተጠግተናል። ጸጋውንም አትረፋርፈው አሁን ይሰጠናል። ስሙ የተባረከ ይሁን። አትረፋርፈው አሁን ይሰጠናል። ጸጋው ለሕይወታችን ሕይወት ይሰጣል። ለሙት ሰውነታችን እስትንፋስ ይሰጣል። የተበተነው አጥንቶችን እንደገና ይጠገናል። አምላካችን እግዚአብሔር ሊምረንና ሊቀበለን ፈልገው ፊቱን መልሶልናልና ወደኛ የመጣው እግዚአብሔር ሊሰራን የታመነ ነውና አሁንም ራሶቻችን በፊቱ አድርገን ሰርተን ጨርሰን ያለን እንጸልያለን። ሃሌሉያ። እንዲህ የተቀባበለን ነው የምንጸልየው። ሃሌሉያ። በጣም ረጅም ሰዓት ሌሊቱን ሁሉ እዚህ እንድትጋደሉ አላድርግም። ጸሎት በመንፈስና በእውነት ከእግዚአብሔር ጋር ከተገናኘን እሱ በቂ ነው። ሃሌሉያ ሃሌሉያ። አሁን ደግሞ ከጁሊያ ጋር ነውና እነዚህ የሞቱብን ነገሮች ሕይወት እንዲያገኙ፣ ፍቅራችን ሕይወት እንዲያገኝ፣ ደስታ ሕይወት እንዲያገኝ፣ ሰላም ሕይወት እንዲያገኝ፣ ትዕግስት ሕይወት እንዲያገኝ፣ የዋሃት ሕይወት እንዲያገኝ፣ የመንፈስ ፍሬ የሆኑ ሁሉ አሁን በክርስቶስ ቻርጅ ተደርገው እንደገና መነሳት እንዲችል ክብር ለጌታ ይሁን። የጻድቅ ዓይኖች በራሳቸው ላይ ናቸውና ራሶቻችን ማየት ስንጀምር እግዚአብሔርን እናያለን። የሰው ችግር ራስን ማየት አለመቻል ነው። አሁን እግዚአብሔር ዓይኖቻችን ከፍቷልና ጉድለታችን ያሳየን ነው መንፈስ ቅዱስ። ድካማችን የነገረንን ነው መንፈስ ቅዱስ። ድካማችን ሊያግዝልን የሚችል ስለኛ የሚማለድ መንፈስ ቅዱስ በዚህ በመካከላችን አለ። መንፈሱን እንጸልያለን። ቀሩንን ጊዜያቶችን ከጁሊያ ጋር እንሆናለን። እየተከፋፈልን ነው የምንጸልየው።
እንጸልያለን። ደግሞ እግዚአብሔር በረዳን ስለነበረን ጊዜ።